ከሰጠኝ የወጣ ስሜ መጠሪያ አለኝ።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታዮች፣ በ12 ሰዓት ተኩል ከሌሊቱ ማለት ነው በኢትዮጵያ፣ በሳውዲ 6 ሰዓት ተኩል ተነሳሁና ልብስ ላጥብ ውሃ ስነሳ ውሃ መብራት ማለች። ውሃን ቀደውና መብራት እንትን ቀሰላል ክፍት እንዲህ ስል መብራት ሽቦ የኢትዮጵያ መብራት ታውቃላችሁ። እና ውሃን ይዤ ቆምኩኝ ማለት ነው። ውሃን ይዤ ሞልቼ ቆሜያለሁ። እንዴት ይሻላል ይመጣሉ ትሉኛላችሁ። በርቺ ይመጣሉ ወይስ ግቢና ተኛ? ይኸውላችሁ መብራቱ ማሄድብኝ በቃ ምንም ማድረግ አይቻልም። ቆይ ማላሳያችሁ እዚህ ግን ጎመን ናና ምናምን ምናምን አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች፣ ከሳውዲ ቀሰላ ምናምን ይዛችሁ የሚመጡ ልጆች ማለት ነው። እኔ ከሳውዲ አላመጣሁም፣ እዚህ ነው የገዛሁት። እዚህ ነው የገዛሁት። እንግዲህ ከመጣሁኝ ወደ 3 ወር አለፈኝ። ይህን የገዛሁት በመጣሁ በ20 ቀኔ ነው አዲስ አበባ ሄጄ እና ምርጥ ምንም ነገር ግን ያው ከውጭ የመጣ ዕቃ ነው፣ ብሩ ብቻ ነው ጭማሪው እንጂ እዚህ መግዛት ይቻላል። ልብሴን እያጠብኩኝ ነው። ልብሴን አንድ ልብስ ሁለት ልብስ ካልሆነ በእጄ አጥቤ አላውቅም። አንድ ልብስ ሁለት ልብስ ከሆነ ግን እህቴ ምናምን ያጥቡልኛል። እስካሁን ብዙ አጥቤ አላውቅም እና በዚህ ነው የማጥበው ማለት ነው። ምርጥ ነው። 15 ኪሎ ናት እና እችን ገዛሁኝና ሰው እንደቅሙ ችግር የለም። ከ15 ኪሎ በላይ ማጠቢያ ብዙ አስፈላጊ አይደለም። አረብ ሀገር ራሱ የኛ ማጠቢያ 13 ኪሎ እና 14 ኪሎ ብቻ ነው። እና ይሰላችሁ እንደዛ አድርጌ እጠቀማለሁ ማለት ነው። ሁሉ ነገር አለው። ያው የኛ ቤቱ የተሟላ ስላልሆነ አቀማመጡ ምናምን ነው እንጂ ሀማም አስገብተን ገመድ የራሱ ምናምን ሁሉ ነገር ምንም ያው ልክ ውጭ እንደሚገዛው ማለት ነው። ምንም የጎደለ ነገር የለውም። ይህ ደግሞ አሁን ውሃ ሞልቼው ነበር ልብስ ላጥብ፣ ውሃ እንትን መብራት ሄዶብኝ ነው። እና ይህን ይመስላል። በጣም አሪፍ ማጠቢያ ነው የገዛሁት። ሁሉም ነው፣ ከውጭ ምንም አይለይም። ውሃውን በዚህ እንትን ብለን ውሃውን በዚህ የሚገባው ቱቦ አለ። ከገባ በኋላ ስንጠመዝዝ ለዚህኛው መጨመር ከፈለግን ወደዚህ ይመጣል። ለዚህኛው ከፈለግን ውሃ እንትን ለማለት ወደዚህ እናደርጋለን። ይሄኛው ደግሞ ውሃ ማንጠፍጠፊያው ነው፣ ውሃ የምንደፋበት። ይሄኛው ደግሞ ኃይል መጨመርና መካከለኛ ላይ ይሁን ካልን ነው። ይሄ ደግሞ ያው መክፈቻ ነው። እዚህ መጠምዘዣ አለ፣ ላክስ ይላል እና ገዛሁ ማለት ነው። ብሩ ግን ትንሽ በዛ ይላል። አሁን ላይ ቢሆን እንደውም ይብሳል፣ ይጨምራል። ግን በፊት ትንሽ እንትን እንደዚህ አልጠናም ነበር ጊዜው እና እኔ የገዛሁት ይሄንን ከፈለጋችሁ ነገሩኝ፣ comment ላይ ጻፉልኝ፣ እነግራችኋለሁ ብሩን። እዚህ ነው አዲስ አበባ የገዛሁት። ፋክተሩ ሁላ አለ። የ3 ዓመት ዋስትና አለው። ዋስትናው ተጽፎልኛል። ፍሮኑንም ይሄንንም ማለት ነው። የ3 ዓመት ዋስትና አለው ሁሉም። እዩና እና አለ እዚህ ሲያምር እዛ ተገዝቶ ነው አይደለ? እኛ ሀገር ይሰናና ሲያምር እዩት። አያችሁ ወላሂ ሀገራችን እኮ ያምራል ወላሂ። ግን ይሄኛው ደግሞ እንትን ነው የስጋ ቅመም ሽታው በጣም የሚጣፍጠው። ይሄኛው ደግሞ ጠጅ ሳር ነው፣ ግን በደንብ እንትን አላለም። ጎመኖቹ የሌለ ናቸው፣ ያምራሉ። ይችን መሬት ይሁኑ እንኳ ይሁኑ አሉ ብቻ ልጆቹ ምናምን ናቸው እኔን ያመጧቸው። ጎመኖቹ ራሳቸው በቅለው ነው። ጎመኖቹ ናዕናው ምናምን ራሳቸው ናቸው የሚበቅሉት። ስኳር ድንችም አለ እዚህ ውስጥ። መንጥሬው እኔ በጣም ብዙ ነበር መጀመሪያ ላይ፣ ግን እባብ ምናምን ያመጣል ብዬ አስመጠርኩት። ይቺ እኒህ ስኳር ድንቾች ናቸው። ይህን አና እንዴት እንደሚያምር ላሳያችሁ። አንዱን ልቁረጠው። ብስሚላ ለጋ ነው ሁላ ሲያምር። እዚህ ደግሞ ባህር ዛፍ እና ምናምኖች። ይሄ ደግሞ ምንድን ነው? ዝቃቅቤ ነው፣ ጦስኝ ነው፣ ዝቃብጤ ብቻ የሆነ ነገር ይሄ። ይሄ እንደዚህ ተደርጎ ቅመም ይሆናል። እንደዚህ ተደርጎ wow!
ሽታውን በጣም የምወደው ወላሂ። ይሄ ደግሞ እንትን ነው ጭጓጉት የሚባለው ነገር። ኧረ ቢስሚላ እንዴት ብሎ ነው ያደገው? አላየሁትም ነበር እስከ ዛሬ ወላሂ። ሳርም ስንት እዚህም መራርም። ኧረ እባክህ ውጣ። መንቀል እምቢ እምቢ ብትለኝ አቋርጠሃል እንጂ አትቀመጥም። እጅ ተንቀጠቀጠ እንትኑ ይሄ ዝቃቅቤው እዚህም አለ እዚህም አለ። እዚህ ደግሞ ሳር አለው ውጣ ገብ ይሳ ዝቃቅቤ ሌላ ይሳ የስጋ ቅመም ዝም አለች። ሰራት ታምረው ውጣ ገብ ሆና ጀሪካ ቀርተን ስንል ምናምን እንትን እያላት ሆኖ እችስ ምርጥ ሳር ነበረች። መጀመሪያ ላይ ታምር ነበር። ከሩቅ ሲያዋት የባህር ዳርን ጨፌ ነበር የሚመስለው። ይቺ ሰናና ብቻዋን ቁጭ ብላዝ አረጉ ምናምን እየሄደ ያፈራል። ይስ ሀገራችን እኮ ምርጥ ነው ስል በምክንያት ነው። ብዛቶች ጎረቤቶቻችን አሉ። የግድም ድንጋይ ደግሞ እንትን ነው ቤታችን አላለቀም እና በጀርባ በኩል ለማስጨረሻ ተብሎ ተደፍቶ ነበር። ለማንሳትም ትላልቅ ትላልቅ ስለሆነ አስቸጋሪ ሆነ ተው ነው እና በዚህ ግድም ድንጋይ አለ። ድንጋይ ድንጋይ የዛ ድንጋይ እና ይሄን ይመስላል። ጫካው ምናምን ደስ አይልም፣ ግን እዛ ሀገር ስለሌለ አሁን ስታዩት እርግጠኛ ነኝ ደስ ነው የሚላችሁ። ይሳ ያቺ ቀሳ ላይ ማጠቢያው እቺ ገመድ ሁላ መዘርጊያ ምናምን ዘርግተናል። ኑሮን ቀለል አድርገው በኢትዮጵያ ባካችሁ ነው ይሻላችኋል። ያ ውስጥ አረግን ኤባ የሚባለው ትልቁ ሾተሬ ነው ወይስ ምንድን ነው? ብቻ ይህን ይመስላል። አኩልሃል ጭቃ ሲረብሽ ምን ብናደርግ ጥሩ ነው? ጠጠር እየለቀሙ ልጆች ይችን ጠጠር ድፍን ድፍን ጭቃውን ሪዳሽ ብንደፋ ጠጠሩ አብሮ እየገባ ረበሸን። ከዛ እንደዚህ አድርግ ነው ማለት ነው። እና ይህን ይመስላል። ምን ትላላችሁ? ና አሁን ሻይ ይጠጣሉ። በናና በእንትን ሰራሁ አሲር ሎሚ በናና ሰራሁ በሉ። የአረቦቹን style አምጥተሽ እዛ ትረብሽን እያሉኝ أقول لكم إذا تسموني بالله سعودية هذه نعناع حلو مرة مرة يجنن. هذه اسمها سلك، تسمونها أنتم سلك. هذا نطفي لحم حلو ريحة بس كده. هذا الريحان تسمونه ولا هذا وشو بعد هناك فيه حلو يعني كده. إثيوبيا مرة يجنن أخضار هذه.